ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኔ አባይ ዞሩ ከአማራ ሚዲያ ማዕከል በራያ ቆቦ ተገኝቻለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምትመለከቱት ከምስራቅ አማራ ፋኖ አባላትና አመራሮች ጋር አጠር ያለ ቆይታ የምናደርግ ይሆናል። እዚህ ራያ ቆቦ እንግዲህ እንደሚታወቀው በርካታ የሚሆኑ በአካባቢው ያሉ ቀጠናዎች ዋጃ፣ ጥሙጋና ሌሎች አካባቢዎችም ጭምር በአሸባሪውና ወራሪዎች ቁጥጥር ስር እንደዋሉ ነው ያሉት። መንግስት ዋጃ ጥሙጋና አካባቢ ላይ አጠቃላይ የነበረውን የትግል እንቅስቃሴ ባለህበት ጽና ማለቱ ይታወሳል። ይህን ተከትሎ በርካታ የሚሆኑ ንጹሐን በየጊዜው እየተፈናቀሉ፣ እየተሳደዱ፣ እየተገደሉ መሆናቸውንም እንሰማለን። እዚህ በቅርብ ርቀት ደግሞ የምንመለከተው እንግዲህ ራያ ቆቦ ከተማና በአካባቢው የሚንቀሳቀሱ የምስራቅ አማራ ፋኖ አባላትና አመራሮች አሉ። ይህ የምስራቅ ፋኖ አማራ አጠቃላይ አደረጃጀት እንቅስቃሴው ምን አይነት መልክ እንዳለው እና መንግስት እየሄደበት ያለውን አካሄድ በምን መልኩ እንደሚመለከተው፣ በተለይ ደግሞ እርስ በርስ ተቀራርቦና ተናቦ በመስራት ረገድ፣ ወደ አንድ በመምጣት ረገድ፣ የአማራን ሕዝብ መብት ጥቅምና ፍላጎት ለማስከበር በሚያስችል አደረጃጀት የመሄድ ሂደቱ ምን አይነት መልክ እንዳለው፣ በዚሁ አጋጣሚ ደግሞ እርስ በርስ መደጋገፉ ብሎም ደግሞ ህዝብ እንደ ህዝብ መደገፍ ያለበት እንዲደግፍ፣ መንግስትም በመንግስት በኩል ማድረግ ያለበትን ነገር የሚያመላክቱ አጠር ያለው ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አብራችሁ ቆይታ ማለት ነው።
እሺ፣ አመሰግናለሁ። ምስራቅ አማራ ፋኖ ዋና አዛዥ ወዳጆ፣ ያው እንግዲህ እንደምትመለከቱት ምስራቅ አማራ ፋኖ ያልነው ምስራቅ አማራ ፋኖ ሲጀምርላችሁ የወሎ ፋኖ ነው። እንደ ራያ ሲጀምር መጀመሪያ ላይ አጀማመራችን የምታዩ ግንባሩ ራያ ግንባር ስለነበረ ከራያ ግንባር ጀምረን ወደ መሀል ወደ ደሴ እየገባን ስንሄድ የወሎ ፋኖ አልነው። ከዛ መጀመሪያ ትግሉ እየተፋፋመ በመጣበት ጊዜ ከሸዋ የመጡ ወንድሞቻችን ነበሩ። እነሱ መጥተው ሲቀላቀሉና ምስራቅ አማራ ፋኖ አሉ። እንግዲህ ከራያ ግንባር ጀምሮ ምስራቅ አማራ ፋኖ እስከ ሸዋ ጫፍ እስከ አዲስ አበባ የሚደርስ ነውና ለዛ ነው እንጂ እኛ የወሎ ፋኖ ነን። ምስራቅ አማራ ፋኖ ያልነው ከሸዋ ስለተቀላቀሉ ነው። አሁን እንደምትመለከቱት ያለንበት ግንባር ሐምሌ 5 ጀምሮ ያለው ምስራቅ አማራ ፋኖ እስካሁን እስከ መጨረሻው እየተፋለመ ሄዶ አሁንም ግንባር ላይ የሚገኘው ብቸኛው ምስራቅ አማራ ፋኖ ነው። ስለዚህ ከዚህ ከደረስን በኋላም ያለው ይሄ ግንባሩ ላይ ጦርነቱ ስለቆመ ከፍተኛ ትርምስ፣ ከፍተኛ ችግር አለ። ህዝቡ ሰሌም ውሃ ጀምሮ ሰሌም ውሃ፣ በደና ለቆ፣ አዲስ ቅኝ፣ ኮባ፣ ጃሮታ፣ አረገቡ፣ ባቦ ኮርማ እነዚህ መንደሮች በቀላሉ ከዚህ 80 ኪሎ ሜትር ነፃ ያልወጣ ቦታ አለን። ነፃ ባልወጣ ቦታ ህዝብ እየተሰቃየ ባለበት ትግል ቁሟል እንደዚህ ነው ምናምን መባሉ በእኔ በኩል አይመስለኝም። ግንባር ላይ ነው ያለነው። የህዝቡን ስቃይ የአማራ ስቃይ እያየነው ነው። እኛ ይህን ስቃይ ከማየት አልፈን ወደኋላ አንድ ቀን interview አድርገን ህዝብን መጥቶ አይቶንም አያውቅም። ያለው ትርምስም መጥቶ ካየ በኋላ መረዳት መቻል አለበት። ህዝቡ ከፍተኛ አደጋ ላይ ነው። ትግል ቆሟል። ድርድርም የሆነ ስምምነትም ካለ ደንበሩ ላይ ደርሰን ይቁም። ደንበር ላይ ሳይደርስ ስንት ሺህ ህዝብ ተፈናቅሎ ጃሬ ላይ በፀሐይ እየተቀቀለ ባለበት አማራ ነፃ ወጥተናል ወይም ድርድር ቁመናን የምንልበት መንገድም የለንም። አልቆመም። ትግሉ ጧት ማታ ሰው በመሞት ወደዛ ወደ ሲመጣ በወገን ጥይት ወደዛ በጠላት ጥይት ወገን ነው ብለህ ስታሳልፈው ጠላት ሆኖ ታገኘዋለህ። ጠላት ነው ብለህ ስታስብ ወገን ሆኖ ታገኘዋለህ። እና ከፍተኛ ውዝግብ ላይ ስላለ ደንበሩ ቢያንስ ተስተካክሎ የሚሆነው መልክ ቢይዝ ጥሩ ነው እላለሁ። እንደኛ ትግል አላለቀም፣ ያለነውም ግንባር ላይ ነው። ወደፊትም ይሄ መስመር ሳይዝ የትም ቦታ የምንንቀሳቀስበት መንገድ አይኖርም ብዬ አስባለሁ።
መልካም ፋኖ ምሬ ወዳጆ፣ በአጠቃላይ እንግዲህ እናንተ ከህዝብ የወጣችሁ ናችሁ፣ ለህዝብ የቀረባችሁ ናችሁ እና አጠቃላይ በዚህና በአካባቢ ያለው ማህበረሰብ ምንድን ነው እያለ ያለው?
አዎ፣ ህዝቡ እያለ ያለው ጦርነቱን ጀምራችሁ ቶሎ ነፃ አውጡን፣ ታግለን ነፃ አውጡንና በቃ ወይም አብረን ታግለን ነፃ እንውጣ። ትግሉ መጥቶ ከኛ ላይ ቆሞ እንዴት በወገን ብትርም በጠላት ብትርም እንደበደባለን እያለ ልቅሶና ሮሮ ነው እያደረሰ ያለው ማህበረሰቡ።
ሎጂስቲክስ ምን ይመስላል? እናንተ አሁን ከመጀመሪያው ጀምሮ ጦር ግንባር ላይ ነው ያላችሁት እና የጦርነት ቀጠና ውስጥ ነው ያላችሁት። ሎጂስቲኩ ምን ይመስላል? ህዝቡ ጦርነት ቶሎ ብላችሁ ነፃ አውጡን ማለት በምን እየተደገፋችሁ ነው እስካሁን ድረስስ? ህዝቡስ እየደገፈ ነው ወይ? መንግስትስ ያለው ሎጂስቲክ ምን ይመስላል የሚለውን ነገር።
አዎ፣ ሎጂስቲክ ምንም ሙሉ በሙሉ በሚባል ደረጃ ተቋርጧል። እዚህ ራያ ግንባር ከገባን በኋላ ወደኋላ በየቦታው ያው ህዝቡ ስለበዛ በቃ በየአካባቢው አንዱም አንዱም ሲያወዛግበው ማንን ለይቶ ለመርዳት ህዝቡ ስለተወዛገበ ይሁን ጦርነት ጨርሰናል ብሎ ይሁን አላቅም። እኛም ጊዜ አጥተን ወደኋላ interview አድርገን በሚዲያም ብቅ ብለን አናቅም። የህዝብ የሎጂስቲክ ጉዳይ 100% በሚባል ደረጃ ተቋርጧል። ከልዩ ኃይል የምናገኛት ኮቸሮና ስኳር ናት እየተበጠበጠኝ ኮቸሮና ስኳር ነው። ይችን ነው እያገኘን ያለ ነው። ሌላው አንድ ጊዜ ብቻ ትንሽ ዶቄት ተረዳን፣ ቆመች፣ በቃ አለቀ። አንድ ብርጌድ ጦር ይዘን ከዚህ በላይ ሌላውን ለማቀላቀል ግራ ገብቶን ያለው የሎጂስቲክ ጉዳይ ነው። የለንም ሎጂስቲክ። ይሄ የአማራ ህዝብ አውቆ ምስራቅ አማራ ፋኖ ነገ እዚህ ግንባር ላይ ያለው ስንት መስዋዕት የተከፈለበት፣ ስንት የአማራ ህዝብ ብዙ መዋዕለ ንዋይ ያፈሰሰበት፣ ብዙ ድካም የደከመበት፣ በመስዋዕት ደረጃም 62 በእጃችን ላይ ያለ data የዞብሉ ግንባር ሲደመሰስ አንዳንድ ነገር የተበላሸብን ቢያንስ እስከ 100 የሚሆን ምስራቅ አማራ ፋኖ የተሰዋለው 130 ቁስለኛ በእጃችን ላይ ያለን በቃ ይሄን ሁሉ ተሸክመን ይዘን ህዝብ አሁን ረስቶናል። ይሄ ምንም ግልጽ ነው፣ ወርዶ መሬት ላይ ማየትም ስለሚቻል ማለት ነው። እና ይሄን የአማራ ህዝብ አይቶ ነገ ቢበተን የሆነ ነገር ቢሆን ተጠያቂም ላንሆን እንችላለን። ምክንያቱም በሎጂስቲክ እጦት ብዙ ፈተና እየገጠመን ነው። ቅማል እየበላው ነው። ምስራቅ አማራ ፋኖ እስካሁን ከደቡብ ወሎ ከነበረበት ከመካነ ሰላም ግንባር ጀምሮ እየተፋለመ እስከዚህ ደረሰ። ከዚህ መጣ ምሽግ ያዘ። የለበሰውም ልብስ አለቀ። አንዴ ከላይቱ ላይ ቅማል በላው። እሺ ምንድነው የምናደርገው? ይሄ የአማራ ህዝብ ሊያውቅልኝ እፈልጋለሁኝ። በቃ ያለው ነገር ይሄ ነው። በሎጂስቲክ
መልካም ፋኖ መሪ በጣም እናመሰግናለን። ምናልባት ከዚህ ጋር በተያያዘ ደግሞ መንግስት በፋኖ ላይ ያለው አመለካከትና አተያይ አልፎ አልፎ ችግር እየገጠመ ነው የሚል ነገርም እየሰማን ነው። ምናልባት ባለፈው ኢ መደበኛ ብሎ ከመጥራት ጀምሮ የተወሰዱ እርምጃዎች አሉ። በጎጃም አካባቢ ባሉ ፋኖች ላይ 5 6 ተገድለዋል። አሰልጣኝም ጭምር ነው የተገደለው። ለ11 ዓመት ያህል በመከላከያ ሰራዊት ውስጥ ያገለገለ አዲሱ ቢተው የሚባልና ሌሎች ወጣቶችን መገደላቸውን እናስታውሳለን። ይህ ብቻ አይደለም። ከወሎ ፋኖች ደግሞ በተመሳሳይ 14 ትጥቅ መውረዱንም እናውቃለን ውርጌሳ ላይ። ይሄም ብቻ አይደለም፣ በተለያዩ አካባቢዎች እንዲህ እንዲህ አይነት ነገሮች የማሳደድ ሁኔታዎች እንዳሉ ተመልክተናል። ከዚህ አንጻር ምናልባት መንግስት ያለውን አቋሙና አካሄዱን እንዴት ነው እናንተ የምታዩት? ምናልባት አንድ ቦታ ላይ ሆኖ ይቆማል ብላችሁ ታስባላችሁ ወይስ እንቅስቃሴው እንዴት ትመለከታላችሁ? በተያያዘ ጎንደር ላይ ወደ አንድ ለመምጣት የተደረጉ ሙከራዎች እንዳሉ ተመልክተናል። መጋቢት 11 ቀን 2014 ጉባኤ ነበር። በዛ ጉባኤ ላይ ወደ አንድ ለመምጣት ብዙ ርቀት የሄዱ መሆናቸውን ተመልክተናል። እንዴት ትመለከቱታላችሁ? አማራ አንድ ካልሆነ፣ ፋኖ አንድ ካልሆነ ነፃነትና ድል ይገኛሉ ታስባላችሁ?
ጥቁር መሳሪያ የምትለዋንም ጨምሩ። ጥቁር መሳሪያ እየተባለ አሁን አንዳንድ ቦታዎች ላይ የመያዝ ነገር አለ። ይህን ጥቁር መሳሪያ ቀደም ሲል እንደማውቀው ከህወሓት ላይ እንደማረካችሁት ነው። መንግስት ግን አሁን ይሄ እኮ የኔ መሳሪያ ነው የሰራዊት ነው የሚል ነገር እያመጣ ስለሆነ እሱን ማያይዘ ነው።
እሺ፣ አመሰግናለሁ። እዚህ አካባቢ እንደምትመለከቱት አንድ ካልሆንክ አሁንም እየተበጣጠስክ ከሄድክ መንግስት አሁንም የራሱን ስራ መስራቱ አይቀርም። በቃ ይሄ ምንድነው መሆን ያለበት? በአግባብ ሆኖ ፋኖ ወደ አንድ መምጣት መቻል አለበት። ወደ አንድ መጥቶ በአንድ እዝ ሰንሰለት አስተካክሎ አሳምሮ ከሄደ ፋኖ መንግስትን ምን ያህል መስዋዕት ከፍሎ እንዳገዘ እንደረዳ እየታገለ እንዳለ ወደፊትም ቁርጠኝነቱን የሚያሳይበትን መንገድ ዝግጅት ላይ ነው ያለው። ምንድነው አሁን እየተበላ ያለው የብቻ ተቆራርጦ በመሄዱ እኔ ፋኖ ነኝ ብሎ አንድ ቡድን የ10 20 30 ሆኖ ከሄደ እዛም አላግባብ የሆነ ነገር ሲያጠፋ ከተገኘ አሁንም እርምጃ ሊወስድ ይችላል መንግስት። ፋኖ መሆን ያለበት በአንድ ነው። ጎንደር አካባቢ ጥሩ ስራ ተሰርቷል። ወሎ አካባቢ ለመስራት እየተዘጋጀን ያለ ነው። ወደ አንድ እንመጣለን። ወደ አንድ መጥተን አቋማችን የተስተካከለ ከሆነ ጥያቄያችንንም አንድ እናደርጋለን። እየተደራደርን የሚስተካከለውን ነገር እናስተካክላለን። ስለ ጥቁር መሳሪያ ይሄ ጥቁር መሳሪያ የኛ ነው የመከላከያ ነው ይባላል። እኛ የማረክነው ከጠላት ነው። ለዚህም እኛ ጋር የታገሉ ብዙ ኮሎኔሎች፣ ጀነራሎች ያውቃሉ መሳሪያውን። ግን መሳሪያው ነገ የኔ ነው ቢልም መንግስት ጦርነት ካለቀ በኋላ ቁጭ ብለን በጠረጴዛ ዙሪያ ተረዳድተን ተነጋግረን የምናስተካክልበት መንገድ ሊኖር ይችላል። ከዛ ውጭ በየቦታ ኬላ ወጥሮ መሳሪያውን አውርድ ማለቱ ተገቢም አይደለም። እኛን ቢሉናም እየተነጋገርን ያው ብዙዎች ጋር ስለምንተዋወቅ ትግሉንም አብረን በሚገባ ሁኔታ ስለወሰድን የኛን ቀምተውን የሚያውቁት ቦታ አለ። በተናጠል ሲያገኙን እኛም በተናጠል ማንኛውም ፋኖ እንዲሄድ አንፈቅድም። ፋኖ ከሆነ በአንድ ላይ ተደራጅቶ ህዝቡ ወደ ተጠቃበት ቦታ ወደ ግንባር ላይ እየመጣ ማጥቃት፣ መከላከል ከመንግስት ጋር ተናቦ ማድረግ ያለበትን ነገር ማድረግ ነው። በተናጠል ይዞ ካገኘው ሊቀማው ይችላል። ለምሳሌ የኛ መሳሪያ ተቀምጦ ያውቃል፣ መልሰነዋል። እኛንን ምስራቅ አማራ ፋኖዎች ነን።
ከሆነም ተነጋግረን ተደራድረን እንጂ መንገድ ላይ ማንም ሰው እንደማይቀማና ይሄን ተነጋግረንበታል። እነሱም አይቀሙንም፣ እኛም አንሰጥም። ከሆነ ተነጋግረን በአግባቡ ቁጭ ብለን ይህን መንግስት አይይዝም ካለ ማንይዝበት ምክንያት ከየት እንዳመጣ ነው ቁጭ ብለን ተነጋግረን በዛ ምክንያት ልንረዳዳበት እንችላለን እንጂ አግድሞ መንግስትም እኛን አይጠይቀንም፣ እኛም አንሰጥም። በአግባቡ ግን ከመንግስት በላይ አይደለንም። ከመንግስት በታይ መሆናችን ይታወቃል፣ ግልጽ ነው። ግን ይሄ ሲባል ይሄ መሳሪያ በወቅቱ መንግስት ያገኘኸውን ይዘህ ዘርፈህ ታግለህ ታጥቀህ ከጠላት አገርህን ነፃ አውጣ ብሎ በሚዲያ ነግሮናል። በዚህ መሰረት በቃ ከጥቁር መሳሪያ እስከ ከፍተኛ ዲሽቃ ማርከንም መንግስት አስታጥቆንም ይዘናል። ይህም በያዝንበት መሰረት ቁጭ ብለን ተወያይተን ነው እንጂ ሊሆን የሚችለው አግድሞ እንደማይሆን ይሄ ከኛ ጋር ተናበን ነው የምንሰራው። አሁንም ከልዩ ኃይል ከመከላከያ ጎን ነው እየሰራን ያለ ነው። ማህበረሰቡ ወሎ እንደ ወሎን የማስተላለፈው መልእክት ፋኖ ወደ አንድ አቅጣጫ መጥቶ ምስራቅ አማራ ፋኖ ግዙፍ የምታውቁት ብዙ መስዋዕት የከፈለ ከምስራቅ አማራ ፋኖ በላይ እኔ አሳልፍ ያለው የሚል ወሎ ላይ በእርግጠኝነት የለም። ያለውም አንዳንድ ያለው እየሰራን ነው አብረን ነገ በቅርብ አንድ ሆነን አቋማችንን አሳምረን ሀገራችንን ነፃ ለማውጣት ዝግጁ ነን። በእኛ በኩል ድርድሩንም እኛ እየሰራን ነው። ብዙ የከፋ ነገር የለብንም። አንድ ነን። የተለያየ ነገር የለብንም። ነገ አሳምረን እኛም እንደ ጎንደር መግለጫችንን ሰጥተን አንድ እንሆናለን ብለን እናስባለን። ህዝብ እየወረደ እውነት ላይ ያለውን እያየና እየተመለከተ ሎጂስቲኩ በማንኛውም ግንባር አቅጣጫ የአማራ ትግሎች ባሉበት በጎንደርም ይሁን ራያ በተለይ እዚህ አካባቢ ላይ እንደነገርኳችሁ ከመጣን ጀምሮ ቆሞብናል ሎጂስቲኩ። ይህን በደንብ አጠናክረውና የምናሰለጥነውን አካልም save እያደረግን በሚገባ ነገር ለማሰማራት ዋናው አቅም ሎጂስቲክ ነውና እኛ እስካሁን ኮቾሮም ብስኩትም እየበላ የኛ ሰራዊት ችሎታል። ከዚህ በኋላ ሎጂስቲኩ ኮቸሮና ብስኩቱ ቢቆም መንግስት አንድ ቀን ሊያቆመው ይችላል። የአማራ ህዝብ ማወቅ ያለበት ነገር ማለት ነው። ያኔ ምን ላደርገው ነው? በቃ ይሄን የአማራ ህዝብ በውጭም በሀገር ውስጥም ከሀገር ውጭም ያለው ይህን አውቆና ተገንዝቦ ምስራቅ አማራ ፋኖ ብዙ ጎበዞች ደክመውበታል፣ ወጥተዋል፣ ወርደዋል። የአማራ ማህበረሰብ ማንኛውም በውጭም በግቢም ያለ ብዙ ደክሞበታል። ይሄን የደከመበት ደግሞ እንደ ቀላል ተመልክቶ ግብአቱን የመጨረሻውን የአማራን ውጤት ማየት እፈልጋለሁ ካለ በሎጂስቲኩ ጠንከር አድርጎ ረድቶ ከዛ በኋላ ያለውን ውጤት እኛን መጠየቅም መውቀስም ይችላል። ይህን ሳያሟላ ግን ሊወቅሰን ስለማይችል ችግራችንን ያው አስተላልፈናል። ያለን ነገር ይሄ ነው ብዬ አቀርባለሁ። አመሰግናለሁ።
ፋኖ ድርሳን ብርሃኔ ይባላለሁ። የምስራቅ አማራ ዘመቻ መምሪያ ነኝ። ያው እንግዲህ ምስራቅ አማራ ፋኖ አሁን በራያ ግንባር በዚህ በወለሻ አካባቢ ላይ ከፊት ሆኖ ትግል እያካሄደ የሚገኝ ፋኖ ነው። በዛ አካባቢ ብዙ የህብረተሰብ ስቃዮች እናያለን። ከዚህ መካከል ህብረተሰቡ እንደ ልቡ አይንቀሳቀስም። ጠላት እየወጣ እየገባ በአዲስ ቅኝ፣ ጃሮታ ምናምን አካባቢ እየቀማ እየበላ እንደሆነ በግልጽ የሚታይ ነው። እንደዚህ ድርጊቶች ሲኖሩ እኛ ትንሽ እነሱን ህብረተሰቡን ለማዳን የተወሰነ እንቅስቃሴ እናካሄዳለን። ከዛ ውጭ በዚህ አካባቢ ያው ምንም አይነት ስራ ስላልተሰራ በአብዛኛው ከዚህ በፊት በትግራይ ክልል ሲተዳደሩ የነበሩ የአማራ ቦታዎችንም ጨምሮ አሁን በሰሜን ወሎ ዞን የነበሩትን ጨምሮ ያሉ አማራዎች ከፍተኛ ስቃይ ላይ ናቸው። ቅድም እንዳለው አለቃ ከዛ ሲመጡ ያው ፍተሻ ምንም ምንም በመኖሩ ጠላትም ደግሞ እነሱን ተጠቅሞ መምጣቱ ስለሚችል በሚደረገው አንዳንድ ነገሮች ላይ ስቃይ ላይ ናቸው። እዛም ሆነው ከፍተኛ የምግብ ራብ ችግር አለ። ከፍተኛ የሆነ ሰብአዊ መብት ጥሰት አለ። ጠላት የገቢ ምንጮቹ እነሱ ስለሆነ እያስገደደ ጭምር ወደዚህ ወደ አማራ ክልል ውስጥ እንዲገቡ በማድረግ ብር እንዲያዘዋውሩ በማድረግ ከፍተኛ የወንጀል ስራ እንዲሰማሩ ጭምር እያደረገ እያስገደደ እየሰራ ነው። ልጆቻቸውን ከዛ በኩል በመያዝ አባትን ወደዚህ በመላክ የተለያዩ ሰብአዊ ቀውስ የሚፈጥሩ ነገሮችን ጠላት በግልጽ ይንቀሳቀሳል። በዚህም ምክንያት የጸጥታ ኃይሉ በሚይዝባቸው ጊዜ የተለያዩ ድርጊቶች ሊፈጸሙ ይችላሉ። ስለዚህ በአጠቃላይ የራያ የአማራ የማንነት ጥያቄዎችን በመቀዝቀዙ፣ ጥያቄውን በመረሳቱ፣ አማራ መሬቱን ከዚህ ከቆቦ ከዚህ ካለንበት 10 ኪሎ ሜትር ላይ የምሽግ ባለበት ሁኔታ ውጊያ እንዳለቀ ተደርጎ በማህበረሰቡ ዘንድ በመኖሩ ከፍተኛ በተለይ ከዚህ ከጎለሻ፣ ከጮቢበር፣ ከዞብል ወዲያ ያለ አማራ ከፍተኛ ስቃይ ላይ ነው። በጣም በሚዘገን ህፃናቶች ራብ ላይ ናቸው። ብዙ ማህበራዊ ቀውሶች እየተፈጠሩ ነው። ይሄ ደግሞ በተለይ ከዚህ 27 ዓመት በፊት በትግራይ ክልል ተወስደው ቋንቋቸውን በግድ እንዲቀየሩ የተደረገበት ሁኔታ እያለ አሁንም ደግሞ በግልጽ ጠላት አማራ ናችሁ እያለ ካላማጣ ከምን እያባረረ እዚህ አሁን በሌሎች አካባቢ ላይ ያው ተጠልለው ይኖራሉ እና በአጠቃላይ ውጊያው ምንም ሳያልቅ ተኩስ ቆሟል፣ ቆይቷል። በመቆየቱ ደግሞ ከፍተኛ ቀውስ ነው። ይህንን ራሱ ትግሬዎቹ ይሄ ነው አማራ ብሎ የሰጡንን ቦታ እንኳን አላስቀሩም። ወደ 10 ምናምን ቀበሌ በጠላት ስር እዚህ የራያ ቆቦ እና አላማጣን ሳይጨምር ማለት ነው። ስለዚህ ይህ ሁሉ ባለበት ይህም ቆቦ እስካሁን ድረስ ማብራት የለም። አላማጣ ግን ማብራት ሲበራ የሚያሳዝነው ማለት በዚህ ደረጃ ልዩነቶች አላማጣ ሙሉ ለሙሉ ከትግራይ የመጡ ሰዎች ሙሉ ለሙሉ አማራውን አስወጥተው ህንፃውን ሳይቆር ቤት እየኖሩበት ነው የሚገኙ። በዚህ ደረጃ አማራ የራሱን መሬት አሳልፎ የራሱን ማንነት አሳልፎ ሰጥቶ ቁጭ ብሎ በአብዛኛው ደግሞ በውጊያ ወደኋላ ያሉት ሰዎች ቀበሌ ተለቋል በሚል እሳቤ ሁሉን ነገር ትተውታል። ነገ ላለማምጣታቸው ዋስትና የለም። አሁን ደግሞ እየሰማን ባለነው ደግሞ ተኩስ አቁምና ሰብአዊ እርዳታ ምን የሚገባ ሰብአዊ እርዳታ የሚገባ ከሆነ እነሱ ጥይት እንደሚገባላቸው እርግጠኛ ነው። 100% እርግጠኛ ነው። ብር እንደሚገባላቸው እየተነገረ ብር ካለ ደግሞ ብሩ አይደለም ብር ገብቶላቸው ብር ሳይገባላቸው አሁን በብር ላይ የሚያካሂዱ ዝውውር ህገወጥ ነጋዴውን አብዝተው የሚሰሩ ስራ ከፍተኛ ሰብአዊ ቀውስ እየፈጠረ ነው። በዚሁ በራያ ቆቦ አካባቢ በአጠቃላይ ድንበሮች አካባቢ ማለት ነው። በዚህ ደረጃ ሰብአዊ ቀውስ እያለ ከፍተኛ የሆነ የአማራ ህዝብ እንግልት እንደውም የራያ ህዝብ ከአማራ በማንነቱ ምክንያት የደረሰበት በደል ከፍተኛ በመሆኑ አማራ ምንስ ይጠቅመናል ትግሬ ነን ብለን እንቀመጥ አይነት የፖለቲካ ትርክት እንዲተርኩ እየተደረገ ሆን ተብሎ ታስቦበት ማለት ነው። ስለዚህ ይሄን ነገር አማራው በአንዱ ነው የራያ የአማራ ማንነት ጥያቄ በትክክል አጉልቶ ወደፊት መራመድ የማይችል ከሆነ አደጋ ላይ ነው። በግልጽ ደግሞ የሚገርማችሁ እነሱ እኔ ሌላ አካባቢ እንኳን እሺ እንደ ህዝብ ይቀበሉ የራያን ህዝብ እንደ ትግራይ በትግራይ ክልል የከለሉትን እንኳን እንደ ትግራይ እንደማይቆጥሩ ስለሚታወቅ completely እርምጃ እየወሰዱበት በቃ። ስለዚህ በዚህ ደረጃ ስራዎች እየተሰሩ የአማራ ህዝብ ይሄን አይቶ ዝም ማለቱ እንግዲህ አማራ ከዚህ በላይ ሊያስተምረው የሚችል ነገር የለም። ሰሜን ሸዋ እስከ ደብረ ብርሃን ድረስ ተጉዘን የነበርነውን ከፍተኛ ቀውስ አይተናል። 2-3 ጊዜ ካልሆነ የምንማርበት በዚህ መማር ካልቻል ከባድ ዋጋ ያስከፍለናል ብለን እንስባለን። የአማራን ህዝብ ከዚህ ተምሮ ይህን የራያ የማንነት ጥያቄን እስከ መጨረሻው እንዲመልስ ጥረት ቢደረግ ጥሩ ነው እላለሁ።
ጥሩ። የትግራይ በተለይ ከመሀል ሀገር ትግራይ ወደ ቆቦ እየገቡ ነው እና መንግስት በስነ ስርዓት እነዛን ሰዎች በደንብ አድርጎ መርምሮ አጣርቶ ነው ወይ እያስገባ ያለው? አንዳንድ ጊዜ ዝም ብለው ሊያልፉ ይችላሉ። እኔ አሁን አዲስ አበባ ሆኜ አንድ ሰው እንደ ከኮረም የሚመጣ ሰው አለ፣ እንደው ቆቦ ዘመድ ካለህ እባክህ ምንድነው መታወቂያ እንዲሰራለት ሁሉ ይጠይቀኛል። እስከዚህ ድረስ ይሄ ሰው እኔን ከጠየቀኝ ሌላ ሰው እንግዲህ ብዙ ሊጠይቅ ይችላል ማለት ነው። ስለዚህ መንግስት በስነ ስርዓት አጣርቶ ተቀብሎ እነዚህ ሌላ ወደ ከተማ ሳይገቡ ይዞ እየላከ ነው ወይ? ምክንያቱም ቋንቋውን ይችሉታል፣ አማርኛ ቋንቋ ይችሉታል፣ ዋጃ ላይ ማለት ይችላል። በዚህ ደረጃ መንግስት አጣርቶ እያስገባን ድጋሚ እንዳንጎዳ ድጋሚ ደግሞ ጥቃት እንዳይደርስብን እያደረገ ያለው መንግስት እናንተ ያንን ማላደርጋችሁ ትችላላችሁ። ምክንያቱም ግማሹም የፖለቲካ ስራ ስለሆነ ያን እያደረገ ነው ወይ መንግስት በጥንቃቄ ነው እያስገባ ያለው ወይ? ትግራዮች ከትግራይ የሚመጡ ከመሀል ሀገር ትግራይ የሚመጡ
ያው ከመሀል ትግራይ የሚመጡ አብዛኞቹ የሚታወቁት ላይ በአንድ ቦታ እንዲደረጉ ይችላሉ። ግን ተሽሎክልኮ የመግባት አቅሙ ሰፊ ነው። አሁን እዚህ አካባቢ ቅድም ነግሬያቸው ሰፊ ከፍተኛ የሆነ ህገወጥ የብር ዝውውር የሚካሄድበት፣ ከፍተኛ የብር ዝውውር ካለ ደግሞ ህገወጥ ስራ አለ ማለት ነው። ስለዚህ ተሽሎክልኮ የመግባት አቅማቸው ሰፊ ነው። አንድም በሌላም ተቃራኒ ግን የዚህ ሁሉ ዋናው ችግር ይህን ቦታ ያዝረከረከው ወገን በጥላት እጅ ስለሚገኝ፣ ወገን በጥላት እጅ ስለሚገኝ የኛ ናቸው በሚል እናስገባለን ማለት ነው። የኛ ናቸው በሚል የምናስገባቸው ሰዎች መካከል ደግሞ በስፋት ከዚህ በፊትም ያው የዚህ አካባቢ ህዝብ ስብጥሩ ከፍተኛ በመሆኑ በዛ አማካኝነት የሚገባ አለ። በአብዛኞቹ ግን ድንበሩም ሰፊ ስለሆነ መንግስትም እዚህ ላይ ልዩ ትኩረት አድርጎ እየሰራ ነው ብዬ አላምንም። ለምን በብዛት የሚገባ ሰው አለ፣ በብዛት የሚወጣ ሰው አለ። ምንድነው የቆምንበት ቦታ፣ ውጊያው የቆመበት ቦታ ወገን መሀል ስለሆነ ማለት ነው። ስለዚህ ይህን ትኩረት ተሰጥቶ ቢሰራ መምጣታቸው ጥሩ ነው። ቢመጡም ግን እኛ ላይ ጉዳት በማያደርሱ መልኩ መሆን አለበት። አሁን እየሰማንም ያለነው በዚሁ በአማራ ክልል እንዲሰፉ መደረጉ አግባብነት የለውም። አብዛኛዎቹ የሚመጡት ወንዶች ናቸው። ወንዶቹ ደግሞ ምን ይሆናሉ ብሎ ማሰብ ሞኝነት ነው። የትግራይ ክልል ከዚህ በፊት ያደረገው ወደ 1.8 ሚሊዮን ህዝብ ያሳተፈ ህዝባዊ የሆነ ውጊያ ነበር ሲያካሄድ የነበረው። ስለዚህ እዛ ውጊያ ላይ አልተሳተፉም እና ከነሱ ጋር አይሰሩም ብሎ ማሰብ ሞኝነት ስለሆነ እዚህ ላይ ግን ከፍተኛ ትኩረት ተሰጥቶ ቢሰራ እንደኔም እንትን እላለሁ። እኛ ግን በያዝናቸው ሰዎች ላይ ያው የማጣራት ስራ እየሰራ ወደ መንግስት የሚረከበውን እያስረከብን ይገኛል።
ይዛችኋል ማለት ነው።
የሚገቡትን በትክክል ይዘናል። የጠላት
ከመንግስት እየሾለኩ ያለፉት።
አዎ ቅድም ነግሬያቸው ድንበሩ በጣም ሰፊ በሆነ የመሽለክ አቅማቸው፣ ሁለተኛ የወገን የኛ አማራው መሬቱ ሙሉ ለሙሉ ባለማስከበሩ የሚመጣው ኃይል ለመሽሎክለክ ያመቸዋል። ስለዚህ ድንበር ለመጠበቅ በሚያስቸግር ሁኔታ ነው ያለ ነው። ስለዚህ የመሽሎክለክ አቅማቸውን በዛው ልክ ይጨምራል ማለት ነው።
መልካም። እዚሁ ጋር ተያይዞ ፋኖ ድርሳን አንድ ጥያቄ።
እንዳይደክም ሁለተኛ ስምህን?
እሺ፣ ፋኖ ጌትዬ ግዛው እባላለሁ። የምስራቅ አማራ ፋኖ አባል ነው እና የብርጌድ ጌትዬ አገለግላለሁ ማለት ነው። እና ምስራቅ አማራ ፋኖ ያው እንደምታውቁት ቀደም ባለ ጀምሮ እኔ የምኖረውም አዲስ አበባ ነበር። ከዛ መጥቼ ነው የወራሪው ኃይል ወልዲያን መቆጣጠር ሲጀምር የተቀላቀልኩት። ከዛ ጀምሮ ያው እዚሁ አለው እስካሁን ማለት ነው። ይህ የሆነበት ምክንያት
በጣም ጥሩ ጥያቄ እናስከትልና በጣም እናመሰግናለን። ከጥያቄዎቻችን አንዱ ቀደም ሲልም በድርሳን በኩል ሲገለጽ የሰማነው ራያ አማራነቱን እንዲጠራጠርና አገሬ የት ነው ብሎ እንዲጠይቅ የሚገፋፋ ነገር የሚሰሩ ካድሬዎች አሉ። በዛም እዚህም ተመልክተናል። እንደ አብነት እንደ አማራ ሚዲያ ማዕከል አንድ ሰው አግኝተን ነበር። አቶ ኃይሉ በለጠ ይባላሉ። በጣም በከፍተኛ ሁኔታ ተደብድበዋል። አንድ ቀን ተወስደው ታስረው ሀፍቱ የሚባል ከራያ አላማጣ የመጣ አመራር ይሄማ ጁንታ ነው ብሎ ለምን ሰብአዊ መብት ትጥሳላችሁ፣ ለምን ትደበድባላችሁ ብለን በመጠየቅ ብቻ ብሎ በጣም በከፍተኛ ሁኔታ ሰውነታቸው ተላልጦ ተመልክተናል። ይሄ ደግሞ ዋነኛ ዓላማው በእኔ ላይ ብቻ ይሄ ሆነ ማለት በሌሎችም ተመሳሳይ የሆነ ነው። ራያ አማራነቱን እንዳያጠብቅ ሆን ተብሎ እያሳቀቁ እንዲሄድ የሚያደርጉ አካላት አሉ የሚል ነገር ተነስቷል። ከዚህ ጋር ተያይዞ እናንተም እንግዲህ የተመለከታችሁት ያያችሁትን ነገር በሱ ላይ ልትገልጹ ይችላል። ሌላው ስለ አንድነት ብዙ ጊዜ እናወራለን። ብዙዎቻችን አንድነት አፋችን ላይ ነው ያለው፣ እንፈልገዋለን። የግዴታ የአማራ ሕዝብ ሚድ ነው አንድ ሲሆን ነው እንላለን። ነገር ግን መሬት ላይ እንደ ምስራቅ አማራ ፋኖ እንቅስቃሴያችሁ ምን ይመስላል? መሬት ላይ እየተሰራ ነው ወይ? ወደ አንድ ለመምጣት በእርግጠኝነት ታቅዶና ታልሞ እየተሄደ ነው ወይ የሚለውን እሱን እንዲጨምሩልን።
መልካም፣ እንግዲህ የተለያዩ ግፍና በደሎች ሊፈጸሙ ይችላሉ። አንተ አማራነት ከሚክደህ ወደ እነሱ እንድትገባ የሚገፋፉ ኃይሎች አይኖሩም ማለት አይደለም። ነገር ግን ያው እየጠነከርክ መሄድ አለ። በግዴታ የምትቀበለው ማንነት አይኖርም። ስለዚህ በግዴታ ማንነቱን የሚቀበለው የአማራ ሕዝብ በፍጹም ይሆናል ብዬ አላስብም። ስለዚህ ያው የሚፈጸሙ አንዳንድ ጉዳዮችን እያየን ነው፣ እንሰማለን። ይሄንን ጉዳይ ግን ከኛ ያለፈውን ለመንግስት ነው የምንይዛቸውን ሰዎች ሆነ የምንይዛቸውን አንዳንድ ነገሮች አሳልፈን የምንሰጠው። ምክንያቱም መንግስት ተቋም ስለሆነ በህግ አግባብ መዳኘትና ስርዓት ማስያዝ ያለበት፣ ምክንያቱም መንግስት አለው ብሎ እስካመነ ጊዜ ድረስ እነዚህም ጉዳዮች ወስደን የምናስረክበው ለእነሱ ነው። ምን ደርሰዋል፣ የት ሄደዋል የሚለውን ደግሞ በከፍተኛ አመራሮቻችን ክትትል ይደረግበታል። በእነሱ በኩል ያለው ጉዳይ እነሱ የሚያደርጋሉ ማለት ነው። ስለ አንድነቱ እኛ እንግዲህ በተቻለ መጠን በተለይ ጋፍ ያልነው እዚህ ቆቦ ከገባን በኋላ ጦርነቱን አቁሙ ብሎ መንግስት ካወጀ በኋላ ስለሆነ በተለያዩ አካባቢዎች እየተንቀሳቀስ አንድነቱ እንዲመጣ እየሰራ ነው። ይህን ስንል በየቦታው 10 20 ሆነው የተበጣጠሱ ኃይሎች የሉም ማለት አይደለም። እነዚህንም ቢሆን በጊዜና በሁኔታዎች በማሳመን ወደ አንድነት እንደሚመጡ እርግጠኞች ስለሆን ቅድሚያ ግን ያልነቃውንና ያልተደራጀውን ማህበረሰብ ማንቃትና ማደራጀት ማሰልጠን የመጀመሪያ ስራ አድርገን እየተንቀሳቀስን ነው። ላሊበላ ሄደናል፣ ጋሸና ሄደናል፣ ኮኒ ሄደናል። በተለይ እዚህ ደጋው ክፍል የሚባለውን ኃይል በመርሳም በድሬ ሮቃም ሆነ በሀይቅ እነዚህ ማሰልጠኛዎች ከፍተን ባለን አቅም እየተንቀሳቀስን ነው። በብዛት እነዚህን ስራዎች ስራ ብለን በደንብ እንዳንንቀሳቀስ ደግሞ እንደምታውቁት ቅድምም እና አለቃ እንደገለጹት የሎጂስቲክ ጉዳይ ትንሽ ወደኋላ እያደረገ፣ ምክንያቱም ይህን ሁሉ ኃይል ካሰለጠንክ መጠርነፍ አለብህ፣ በወታደራዊ እዝ መምራት አለብህ። እነዚህን ለመምራት ደግሞ ሎጂስቲክ ያስፈልግሃል። ስለዚህ እነዚህ ሎጂስቲክ ደግሞ የሚያቀርቡልንና የሚደግፉን የነበሩት ኃይሎች አብዛኞቹ አሁን ተቀዛቅዘዋል። ስለዚህ ይህንን ኃይል መጀመሪያ አምጥተን እዚህ ችግር ውስጥ ከማስገባታችን በፊት በያለበት እያሰለጠንና እያደራጀን ማስቀመጥ ነው ያደረግነው ጊዜያዊ መፍትሄ። ይህንን አውቆ የአማራ ሕዝብ በአንድነት ተረባርቦ ይህን ትግል በየድርሻው በሚችለውና በክህሎቱ ተጋግዘን ነፃ መውጣት አለብን ብዬ አምናለሁ። ምክንያቱም ገና እኛ የአባቶቻችን በሮች ውሃ የሚጠጡበት ወንዝ ሳይለቀቅ ትግል አልቋል ብሎ መንግስት ማወጁ በራሱ ንቀት ነው የአማራ ሕዝብ። ስለዚህ የአማራ ሕዝብ በአንድነት መቆም ነው የሚያዋጣም ብዬ አምናለሁ እና በእኔ በኩል ያለው ይሄ ነው። ሎጂስቲኩ ላይ የአማራ ሕዝብ በደንብ ጠንክሮ በውጭ በውስጥ ያለው አካል ልንተጋገዝና ልንደጋገፍ ይገባል። እኛ አንድ ጊዜ የአማራን ሕዝብ ነፃ ሳናወጣና መሬታችን ሳናስከብር ማንነታችን ሳናስመልስ ወደ ቤታችን አንመለስም ብለን ይሄው እንዲሁ እየተቸገርን ቅማል እየበላንም ሆነ ውሃ እየጠማን እንኖራለን። ይህንን መረዳት አለበት የአማራ ሕዝብ ብዬ አምናለሁ።
ምሬ የመጨረሻ አስተላልፍ መልዕክት አካባቢም ከዛም ሰሜን ወሎ ጠቅላላ ብዙ ወጣቶች እየሰለጠኑ እያየን ነበረ። ባለፈውም እናንተ ተገኝታችሁ ነበር በምርቃት ስነ ስርዓቱ ላይ። እነዚያን ወጣቶች ወደ አንድ ለማምጣት አንድ፣ ሁለተኛ እንደገና የፖለቲካዊ ትምህርትስ ምንድን ነው? አሁን ሰራዊት እንደዚህ ሲቀመጥ ትምህርት ያስፈልገዋል። ፖለቲካዊ ትምህርት የአማራን ማንነት ማወቅ አለበት እና ሁልጊዜ ከጦርነት ብቻም ሳይሆን ፖለቲካዊ ትምህርት መስጠት የለበትም ወይ የሚለውን ፈልገን ነው። ምክንያቱም አሁን ወጣቱ ጥይት መፍታት ከዛ በኋላ ሌላ ያለፈ ነገር የለውም። አንድ ጽናት እንዲኖረው ራያ ያለውም ጎንደር ያለውም ሰሜን ሸዋ ያለውም አንድ አማራ የሚለውን ነገር ውስጡ አስገብቶ ጽናት እንዲኖረው አይነት የፖለቲካ ትምህርት ያስፈልገዋል የሚል እምነት ስላለን ነውና ብዙ ሰውም እንደዛ ነው እያለ ያለውና በዛ ጉዳይ ስለመሄድ ምን እያሰባችሁ ነው? እነዛ የሚሰለጥኑትስ ወደ እናንተ ወደ አንድ ለመሰብሰብ ምን ያህል እየሰራችሁ ነው የሚለውን እንድትነግረን ነው። ጠጋ አድርጋትና ማይኳን እንጀምር።
አመሰግናለሁ። አበበ ፈንታው እባላለሁ። ከዚህ ከምስራቅ አማራ ፋኖ ትምህርት ስልጠናና ህዝብ ግንኙነት ኃላፊ ነኝ። ከተነሳው ጥያቄ ጋር ተያይዞ አጠቃላይ ወራሪ ኃይሉ እስከ ሰሜን ሸዋ ድረስ የሄደባቸው አካባቢዎች ነካክተው ነካክተው የተኛውን በሬ አደረጉት አውሬ እንደሚባለው ጉዳት ብቻ ሳይሆን ጥቅምም መዋጋት የሚችል ወጣት ተዋጊ የሆነ ኃይል አፍርተንበታል። So በዚህ አጋጣሚ እንደ ምስራቅ አማራ ፋኖ ከ50,000 በላይ ወጣት ሰልጥኗል ብለን እናምናለን። ከ50,000 እና ከዛ በላይ ወጣት ሰልጥኗል። በየአቅጣጫው በላስታም አካባቢ ወደዚህ ወደ ጋሸና መስመር ፊት ለፊት በአዲስ አበባ መስመርም ወደ ደቡብ እስከ ኮምቦልቻ ድረስ ወጣት ሰልጥኗል። ወደ አፋር መስመርም እስከ ድሬ ሮቃ፣ ጊራና፣ ጋፍራ በዚህም በራያ በኩልም even የራያ አላማጣ የኮረም ወጣቶችን ጭምር ራያ ቆቦ ድረስ በማምጣት በምስራቅ አማራ ፋኖ ስር የማሰልጠን ስራ ሰርተናል። So ይህ ወጣት ሰልጥኗል፣ ተደራጅቷል። የሚቀረው መታጠቅ ነው። ትጥቅም አለ። በዚህ በወረራው ብዙ ትጥቆች ማግኘት ችለናል፣ ተወደደም ተጠላም ማለት ነው። እና ይህንን ወጣት ለማስተሳሰር የዓላማና የፖለቲካ ስልጠና መሰልጠን መቻል አለበት። ለምንድን ነው የሰለጠነው? ዓላማው ምንድነው? ምንድነው መዳረሻችን? የአማራ ህዝብ ሁለንተናዊ ትግል መዳረሻው ምንድነው የሚለውን ወጣቱ በደንብ ሊነገረውና ሊማር ይገባል። እኔ አሁን ከምመራው የስራ ክፍል ጋር ተያይዞ እኔን ይመለከታል። ስልጠናና ትምህርት የዓላማና የፖለቲካ ስልጠና እንሰጣለን። የአቅም ውስንነት ግን አለ። እንደነገርናችሁ ራያ ቆቦ ከገባን ጊዜ ጀምሮ ሰራዊታችን የተገነባው ሰራዊት የአማራ ህዝብ በሚፈልገው ደረጃ በተለይ እንደ ምስራቅ አማራ ፋኖ የጥንቱን የአድዋውን የሚኒሊኩን ፋኖ መሬት ላይ ስራ ሰርተን አሳይተን ማንኛውም የመንግስት አካል በየትኛውም ደረጃ ያለ የጸጥታ መዋቅር ሀገራችንን ከጠላት የመከላከልና የአማራን ህዝብ ሁለንተናዊ ጥያቄዎች የማስመለስ ዓላማ አንግበን እንደተነሳን ሁሉም ኃይል አውቆት። ስለዚህ ይህንን ካደረግን የአቅም ውስንነቶች አሉ ማለት ራያ ቆቦ ከገባን ጊዜ ጀምሮ ሰራዊታችን አንድ ልብስ እንደለበሰ ነው። አንድ ልብስ እንደለበሰ ቅማል እየተበላ ኮቾሮ ነው የሚበላው ሰራዊታችን። እንጀራ በወጥ ሲበላ የነበረ ወጣት ወደኋላ መመለስ ይችላል። ዓላማ ስላለው ነው እዚህ የተሰባሰበው። So የአማራ ህዝብ ፋኖ እንዲደራጅ ከፈለገ ፋኖን ካደራጀን በኋላ በሎጂስቲክ እጥረት መበተን መቻል የለበትም። ሎጂስቲክ ከተገኘ የአቅም ውስንነቱ፣ ትራንስፖርት፣ ፋይናንስ ከተጠናከረ ወጣቱን በያለበት ሰልጥኖ እንዲበተን ሳይሆን እንዳይበተን እንዲሰባሰብ፣ ወደ ራያ መጥቶ ከቶ እንዲገባ፣ የጎንደሩን በጎንደር ከቶ እንዲገባ ሁሉም አማራ እንደዚህ ማድረግ መቻል ስላለበት ራያና ወልቃይትን በአፍ ብቻ የአማራ ናቸው ሳይሆን በተግባር ማስመለስ እንድንችል፣ ሌላ የጸጥታ መዋቅር ላይ dependent እንዳንሆን፣ ጥገኛ እንዳይሆን፣ አማራ በራሱ ልጆች ብቻ ጥያቄውን ማስመለስ እንዲችል ከተፈለገ የአማራ ህዝብ አሁንም ቋሚ ሆኖ ቀለብ ሊሰፍርለት ይገባል ለፋኖ። ያ ከተደረገ የዓላማና የፖለቲካ ስልጠና መስጠቱ በጣም ቀላል ነው። የአማራ ወጣት ገብቶት ነው የተሰባሰበው። እንዳይበተን ማድረግ መቻል አለብን። በመንግስት በኩልም ፈርሶብኛል ብሎ የሚያምነውን የሚኒሻ መዋቅር በወጣት ለመተካት ባልበላውም ጭሬ ላፍሰው አይነት አካሄዳል። በፋኖ እየሰለጠነ ያለውን ወጣት ፋኖን ከመርዳት ይልቅ ሚኒሻ የሚለውን እረዳሃለሁ በሚል ሚኒሻ እንዲሆን፣ ሚኒሻ የሚለው ስም በጠላት በጣም ትልቅ የስነ ልቦና የበላይነት ተወስዶበታል። ፋኖ ግን ትልቅ የስነ ልቦና የበላይነት አለ ጠላት ላይ። ፋኖ ባለበት ውጊያ አይዋጉም። ገና መጣ ሲባሉ የሚበሉትን ጥለው ነው የሚሸሹ። ስለዚህ የተሻለ ስነ ልቦና የገነባንበትን ተቋም እንደ አማራ ማጠናከር መቻል አለብን። መንግስት ይህንን ማድረግ የማይችል ከሆነ የአማራ ህዝብ ማድረግ ይችላል። ስለዚህ ገብቶን ነው ለትግል የወጣ ነው። ይደግፈን። ድጋፍ ከተደገፍን በፋይናንስ በቁሳቁስ ፋኖ መደገፍ ከተቻለ ሁሉም ነገር በእጃችን ነው። ተኳሽም ጀግናም አለን፣ ምሁራንም አለን። ሁሉም ነገር በእጃችን ስላለን ወደ አንድ አምጥተን ፋኖውን የአማራን ህዝብ ሁለንተናዊ ጥያቄዎች በተለይ ራያንና ወልቃይትን በፌዴራል መንግስት ይመለሳል የሚል ጥያቄም ስለሌለን ስለማንጠብቅም የሚደረገው ነገር ሰሞኑን ድርድርም የሚባል ነገር ስላለ ከዚህ ጋር ተያይዞ በአማራ ርስቶች አማራ ነው ሊደራደርባቸው ሲጀመር አያደራድሩም፣ ይታወቃል። የሚያደራድሩ ስላልሆኑ የስነ ልቦናም የታሪክም ሳይሆን ትውልድ ምስክር ስለሆነ ቆሞ ያለ ትውልድ አለ። የ30 ዓመት ታሪክ ነው አለ። የ30 ዓመት ታሪክ ትውልድ ምስክር ስለሆነ ይህንን ለማድረግ የአማራ ህዝብ ከአፍ ከወሬ የዘለለ በተግባር ፋኖ መደገፍ ማጠናከር መቻል አለበት። የአማራ እናቶች፣ የአማራ አባት ልጁን ለትግል መስጠት መቻል አለበት። ልጁን አስሮ መያዝ የለበትም። ታገል ልጄ፣ ህዝብህን ነፃ አውጣ፣ አንተም ነፃ አውጣ፣ ቀጣይ ልጆች በሰላም የሚኖሩበት ኢትዮጵያ እስከምትመሰረት ድረስ ታገል ብሎ ልጁን ለትግል መሸኘት መቻል አለበት። በምስራቅ አማራ ፋኖ ስር የተሰባሰብነው ብቻ ግዴታ የለብንም። ስለዚህ ሁሉም አማራ ከቶ መግባት መቻል አለበት። ይህንን ለማድረግ በውጭ በሀገር
1042 64 59 659።